የባለ ጊዜ ልጅ በእውነተኛ ታሪክ ላይ የተመሰረተ። ደራሲ ተስፋዬ በትሩ፣ ተራኪ ዮሴፍ ዘሪሁን ጆቢር።
ሁሉም ተራ በተራ የሚሰማቸውን ከተናገሩ በኋላ ፕሬዝዳንቱ እስቲ ለዚህ ሁሉ ችግሩ ምክንያት ምንድነው ትላለህ ወጣት ተስፋዬ? አሉኝ በድጋሜ። ተነሳሁ፣ አፌም ተከፈተ። ለዚህ ሁሉ ነገር ሶስት አካላትን መውቀስ እፈልጋለሁ፣ ጥቅም ባይኖረውም። አንደኛው ያው ሁላችንም በስም ብቻ የምናውቀው መንግስት ተብዬው ነው። ወንጀል በማንኛውም ሁኔታ ቦታና ጊዜ በሆነ ሰው፣ ቡድን ሊፈጸም ይችላል። የመንግስት ዋነኛ ስራው ወንጀል እንዳይፈጸም መከላከል ነው። ካልሆነም ወንጀለኞቹን ይዞ ህግ ፊት ማቅረብ ነው። ይህንን ካላደረገ መንግስት የለም ማለት ነው። እባክህ መንግስት ሆይ ከሰማኸኝ በጣም ናፍቀኸኛል፣ ላገኝ እፈልጋለሁ። ብቻህን ቢሆን ይመረጣል ስል ሁሉም በአንድነት አሽካኩ። ሁለተኛው ከሁሉ ደግሞ የገረመኝ ነገር የሚዲያዎች ነው። በኮሪያ በተቀሰቀሰው ተማሪዎች ግጭት የሁለት ተማሪዎች ሕይወት አልፏል። ኤቢሲ። ስንቱ ምስኪን ሀገሩ ላይ እየሞተ እያለ ስለማያገባን ፈረንጅ ይተርክልናል። ምን አለበት እስኪ ቢያንስ እንኳን ነፍስ ይማር ቢል ነው ወይስ ግዴታ ባለስልጣን ወይንም አርቲስት መሆን አለብን? ለስሙ የኢትዮጵያ ቴሌቪዥን ነው። እኔ ግን የመንግስት ቴሌቪዥን ብየዋለሁ። እስኪ የእውነት የእኛ ሚዲያ ከሆኑ ተማሪዎች ላይ ስቃይ እየደረሰ ነው፣ መፍትሄ ሊሰጠው ይገባል፣ መፍትሄ ሊሰጠው ይገባል ይበሉ። ሶስተኛው ህዝብ ነው። ምን ነው ይህ ህዝብ ለስንቱ እንዳልተሰለፈ ዛሬ ለተማሪ ሲሆን ዝም አለ? ለዘይት፣ ለስኳር፣ አብይ፣ ኦነግ፣ ግንቦት ሰባት፣ ጃዋር እንደዛ በየአደባባዩ እንዳላሽቃበጠ ምን ነው ዛሬ የራሱ ልጅ በአደባባይ ሲገደል ጸጥ አለ? ቢያውቁ ሁላችሁም ተማሪ ሆነው አልፈዋል። ተማሪዎች ሲገደሉ፣ ሲሰደዱ፣ ሲደበደቡ፣ ሲሰደቡ እያዩ ባልሰማ ዝም። በተቃራኒው ግን ለአንድ ለማይረባ ነገር ብለው 5 ቢሊዮን ሆነው አደባባዩን ይሞሉታል። እስኪ የተማሪዎች ህመም ከተሰማቸው ለምን እኔም ተማሪ ነኝ ብለው አደባባይ ያውጡ። ለማንኛውም በዚህ ዘመን ብዙ አለኝ ማለት ከንቱ ነው። መንግስትም ህዝብም ያጣ generation። እንደኔ የዚህ ክፉ ዘመን የዩኒቨርሲቲ ተማሪ ለሆናችሁ ተስፋችሁ እግዚአብሔር ብቻ አድርጉ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አይደል ቅዱሱ መጽሐፍ የሚለው? ይህንን ስናገር ታዛቢ እንጂ ሰሚ እንደሌለኝ እያወቅኩኝ ነው። ግን ቢያንስ ስለተነፈስኩኝ ቀሎኛል። እውነቱን ሸሽገህ የህሊና እስር ቤት ከምትገባ እውነቱን ተናግረህ የመንግስት እስር ቤት ብትገባ ይሻላል ብዬ ስቀመጥ ሁሉም ተማሪዎች በጭብጨባ ክፍሉን አናወጡት። ኧረ አይገባም፣ አመሰግናለሁ እያልኩ አሽቃበጥኩ። ወዲያው ግን ግንባሬን የሆነ ነገር ቋ ሲያደርገኝ ደንግጬ ከተቀመጥኩበት ብድግ አልኩኝ። ከዛን ምንድን ነው የምታመሰግነው አለኝ ኮስተር ብሎ። ለካ ያን ሁሉ ስብሰባው ላይ ያወራሁት ክፍል ውስጥ ሆኜ ስቃዥና ሳንቀላፋ ነበር። ውሃ በላኝ።
ከሕይወት ጋር የልደቴ ቀን ለመጨረሻ ጊዜ ከተያየን እንደ ቀልድ 5 ቀናት ተቆጠሩ። በጣም እንደናፈቀችኝ ያወቅኩት ክፍል ውስጥ ሴት መምህራችን ስታስተምረን መልኳ ወደ ሕይወት ፊት ተቀይሮ ፈገግ ብዬ በፍቅር ዓይን ስመለከታት ተገርማ "ተስፋዬ፣ ምን ፈገግ የሚያስብል ነገር ተገኘ?" ስትለኝ ነበር። ጥቁር ሰሌዳው ላይ፣ ደብተሬ ላይ፣ ጠረጴዛ ላይ፣ ግድግዳ ላይ በሄድኩበት ሁሉ የምታየኝ እሷ ብቻ ሆናለች። ከእሷ ጋር ያሳለፍኳቸውን እያንዳንዱ ቅጽበት ሳስታውስ ነፍሴ በደስታ ትፈነድቃለች። ሌሊት ብቻዬን በዶርማችን በር በኩል ሽቅብ ከማያቸው እልፍ አእላፍ ከዋክብት ይልቅ በልቤ ውስጥ የምታንጸባርቀው እሷ ሆናለች። ከእሷ ጋር ሳሳልፍ የተሻሉ ቃላትን ተጠቅሜ ደስ ላሰኛት እችላለሁ። ነገር ግን በክንዶቼ መሃል አስገብቻት ደረቴ ላይ ተለጥፋ ጆሮቼ የእሷን ድምፅ ብቻ ሲሰሙ አይኖቼም እሷን ብቻ እያዩ ከልቤ ሐሳቧን፣ ጭንቀቷን፣ ሐዘኗን፣ ደስታዋን፣ ሳቋን፣ ሰቀቀኗን ሁሉ ስካፍላት ከምንም ጊዜ በላይ ስለምትደሰት ደስታዋ ደስታ የሆነው ከዋለ ካደረ ቀናቶች ተቆጥሯል። ከረገጠችው መሬት በላይ በእኔ ላይ እምነት ኖሯት ሳያት ታስደምመኛለች። እኔም ልክ እጆቿን ይዤ አይኖቿን ስመለከት ብርሃን ይታየኛል፣ ጉልበት ይኖረኛል። ራሷ ደካማ ጎኔ ሆና ራሷ ታበረታኛለች። በስልክ በየሰዓቱ እናወራለን። አባቷ ያንኑ ዕለት እሁድ ምሽት ወደ ቤት እንደተመለሱና የዛሬ ሳምንት ማለትም ልክ እኔና እሷ በተዋወቅን በወሩ ግንቦት 30 ወደ አሜሪካ እንደሚበሩ ነግራኛለች። ልክ ይህንን ነገር ለመጀመሪያ ጊዜ ስሰማ ልቤ ለሁለት ስንጥቅ ብሎ ነበር። ከአካላቶቼ መሃል አንዱ የተቆረጠ ያህል ህመም ተሰማኝ። የመጨረሻ ውሳኔን ነገ እቤታቸው ሄጄ እንዳሳውቃቸው አባቷ ደውለው ነገሩኝ። በሕይወት መንገድ ላይ መመለስ የለም፣ ጉዞ ሁሉ ወደፊት ብቻ ነው። በመንገዴ ውስጥ ብዙ ሰው ላይኖር ይችላል። እኔን እሱ አያሳስበኝም። ነገር ግን የእሷ አለመኖር ያማል። የእኔ ዓለም ለመሆን በተቃረበች ማግስት ከተለየችኝ ከዓለም ጋር መጣላት ይሆንብኛል። እሷን በፀሐይ ፋንታ እንደምትኮና በተሰጠችኝ በመጨረሻዋ ሰዓት መሄጃዋ ሲደርስ ብርሃን ማጣት ይሆንብኛል። ትታኝ መሄዷን ሳስብ ፀሐይ ፊቷን አዙራብኝ ጨለማ የዋጠኝ ያክል ተሰማኝ። ጨለማ ውስጥ ወደቅኩ። ምንም አይታየኝም። ጭር ያለ ቦታ ላይ ተጣልኩ። ምንም አይሰማኝም። እልም ያለ በረሃ ውስጥ ነኝ። በናፍቆቷ ጥም ልሞት ነው። ቀኑንና ሌሊቱን መለየት ከብዶኛል። አሁንስ ነጋልኝ ስል ተመልሶ ይጨልምብኛል። እኔ እሷን ካጣው እንኳን ቀኑን ራሴንም መርሳቴ አይቀርም። እኔ እሷን ካጣው እንኳን ቀኑን ራሴንም መርሳቴ አይቀርም። የኔና የእሷ ፍቅር ቀናት ስለተቆጠሩ አይደለም። ፍቅር የጊዜ ማጠርና መርዘም አይደለም። ፍቅር ማለት ያ በማንኛውም አጋጣሚ፣ በማንኛውም ሁኔታ፣ በየትኛውም ቦታ ላይ ያሳለፍናት ያቺ ጊዜ ደቂቃም ትሁን ቅጽበት የማይረሳ ትዝታን ያሳለፍንባት፣ በልቤ በልቧ የተነጋገርንባት፣ በደስታ ሰክረን ያሳለፍንባት፣ አዎ እሷ ናት። ልክ ፀሐይ ዓለምን ለማብራት እንደተፈጠረች ሕይወትም ለመኖር ዝናቡም ሊዘንብ፣ አበቦች ሊፈነዱ፣ ሌሎችም ለዓላማቸው ልክ እንደተፈጠሩ የኔ መፈጠርም እሷን ለማፍቀር ቢሆንስ እያለ ልቤ ከራሴ ጋር ይሟገት ጀመር።
የጠዋቱን ክፍለ ጊዜ እስከ 5 ሰዓት ተማርኩኝና በግብዣ መሰረት ምሳ ሰዓት ላይ ወደ እነ ህይወት ቤት ሄድኩኝ። አባትና ልጅ ደስ በሚል ፈገግታ እሷ ከውጪ ከአጥሩ በር፣ አባቷ ደግሞ ከቤቱ መግቢያ በር ላይ ተቀበሉ። አባቷ በእኔና በሳቻቸው መካከል ስለነበረው ግንኙነት በሙሉ ስለነገሯት ከህይወት ጋር ምንም አይነት ድብብቆሽ መጫወት አይጠበቅብንም። ምሳ እኔ ስላልበላው እነሱም እየጠበቁኝ ስለነበር የምግብ ጠረጴዛውን ከበን የቀረቡትን የምግብ አይነቶች መርጠን አነሳንና ለመብላት ተዘጋጀን። አባትና ልጅ ምግቡን ባርከው ተጎራርሰው መብላቱን ቀጠሉ። እኔ ደግሞ ስርዓቴን ጠብቄ ብቻዬን እየበላው ነው። ምናልባት የወደፊት አማቼም ሊሆን ስለሚችሉ በወግ ልማዳችን መሰረት ሰብሰብ ብያለሁ። ምግቡም አለቀና ጨዋታ ጀመርን። ስለ ትምህርት፣ ቤተሰቦቼ፣ ወቅታዊ ጉዳይ ምን ያላወራነው ነገር አለ? በስተመጨረሻ ህይወት መጣው ተጫወት ብላ ተነሳ ወደ ኩሽና አመራች። አባቷም ከዚህ በፊት በደንብ አስብበት ብለው የጠየቁኝን ጥያቄ አስታውሰውኝ መልስ መጠበቅ ጀመሩ። ማታ በዚህ ጉዳይ እንቅልፍ አልተኛውም ነበር። ሳወጣ ሳወርድ በሀሳብ ስሄድ ስመለስ ነው ያነጋሁት። በብዙ አቅጣጫ ለማሰብ ሞከርኩኝ። ወደ ውስጥም አስቤ ልቤን በደንብ ለማዳመጥ ሞክሬ ነበር። ጭንቅላቴ ውስጥ ሂድ ቅር፣ ሂድ ቅር የሚል ድምፅ ከጩኸት በላይ እየተሰማኝ እንዲሁ ፍዝዝ ብዬ ነው ያደርኩት። ስለ ማራኬ በደንብ አሰብኩኝ። ስልኬን ካላነሳች፣ text ካልመለሰች፣ ከጓደኞቼ በኩል ላገኛት ስሞክር ካልተሳካልኝ ታዲያ በእሷ ላይ የቀረኝ ተስፋ ምንድን ነው ብዬ በጣም ለማሰብ ሞከርኩ። ከማንምና ከምንም በላይ በፊት አስቀድማ እኔን ነው የምታምነው ያልኳት ልጅ እምነቱ ቀርቶብኝ ስልኬን እንኳን ለአንድ ደቂቃ የማንሳት አቅም አጣች። ሁለታችንንም ቃል ነበር በማንምና በምንም አይፈርስም ብለን የተሳሰርንበት ቃል። በመሃላችን ስለሚፈጠረው ማንኛውም ነገር ከሰዎች ምንም ይምጣ ምንም ከሁለታችን አፍ ሳንሰማ ላንከዳዳ ቃል ተገባብተን ነበር። አሁን ግን ሁለታችንም ስለተፈጠረው ነገር ምንም ሳንባባል ለመባባልም ጊዜ አጥተን ተለያይተናል። በሷ ተስፋ ለመቁረጥ ጫፍ ላይ ደረስኩኝ፣ ግን አልቆረጥኩም። ልጅ ተስፋዬ አሉኝ የህይወት አባት ከእንቅልፍ እንደሚባንን ሰው ከአሳቢ ነቅ። ምን ነው ጥለኝ ጠፋ እኮ አሉኝ። እኔም ፈራ ተባ እያልኩኝ አይ እዚሁ ነኝ የትም አልሄድኩም አልኳቸውና ለጥያቄያቸው መልስ ልሰጥ ስል ስልኬ ላይ መልእክት ገባ። ከኪሴ ውስጥ አውጥቼ ከፈትኩት። የማላውቀው ቁጥር ነው።
ማራኪ እንዴት ነህ? ደህና እንደሆንክ ተስፋ አደርጋለሁ። ይኸውልህ በሰዓቱ በአንተ በጣም ተናድጄ ስለነበር ስልክን ላለማንሳትና መልእክትን ላለመመለስ ለራሴ ቃል ገባሁ። ጠልተኸኛል ብዬ ጠላሁ። እንደውም ከዚያ በኋላ ያንተን መልእክት ላለማየት ብዬ ስልክ ቀየርኩኝ። ለዛም ነው አሁን በአዲሱ ስልክ ቁጥር የማወራ። አንተ ምናልባት ረሳኛለች ብለህ ታስብ ይሆናል። ማራኪ ስላንተ ላለማሰብና ላለማውራት ለራሴ ቃል ገብቼ ቢሆንም አሁን ድረስ ግን ስላንተ ማሰብ ማቆም አልቻልኩም
ይላል መልእክቱ። በስንት መከራና ጭንቀት በስተመጨረሻ ለአባቷና ለሕይወት እሽታዬን ላበስር ስል ረስታኛለች ልርሳት፣ ትታኛለች ልተዋት ያልኳት
ማራኬ ልረሳ አልቻልኩም የሚል መልእክት ልካልኝ ለእሽታ የተዘጋጀውን አፌን ቆለፈችው። በድንገት መሄድ አለብኝ ስላቸው ተደናግጠው
ምን ነው የተፈጠረ ችግር አለ እንዴ?
አሉኝ። የህይወት አባት አይ ምንም ችግር የለም ብያቸው ተነሳው። በሁኔታ ግራ ቢጋቡም በዝምታ ሸኝተውኝ ባሉበት ፍዝዝ ብለው እያዩኝ ከቤታቸው ከህይወት ጋር ወጣሁ።
ምን ሆናል የኔ ጌታ?
አለችኝ ህይወትም። ስልኬን ሰጠኋትና መልእክቱን አስነበብኳት። አንብባ ስትጨርስ እና ለዚህ ነው እንደዛ ባንዴ ተደናግጠህ የተነሳኸው ስትለኝ፣ ታዲያ በዚህ ሰዓት ከዚህ በላይ የሚያስደነግጥ ምን አለ አልኳት። ደስ ብለዋል አይደል አለችኝ ቀጥላ። እኔ ግን ያለሁበትን ሁኔታ እንዴት እንደምገልጸው ግራ ገብቶኛል። መደሰት ይኑርብኝ መከፋት፣ ማልቀስ ይኑርብኝ መሳቅ፣ ምን ማድረግ እንዳለብኝ እንኳን አላውቅም። ግን አንድ ነገር ጭንቅላቴ ውስጥ እየተመላለሰ ይገኛል።
መሄድ የለብህም። ለማራኪ ከገባኸው ቃል አስታውስ። ከዚህ በፊት አንቺ የልጆቼ እናት ነሽ
ያልካትን አስታውስ። ወደ እሷ ተመለስ።
መጀመሪያም ዝምታዋ ነበር እንዳትሄድ ያስወሰነ። ይኸው አሁን ከአንደበቷ ሰምተሃል አይደል? ሰምተሃል።
ስለዚህ ከህይወት ጋር ወደ ውጭ መሄድ የለብህም።
በጭራሽ መሄድ የለብህም
ይለኛል። ይህን ውሳኔ ተቀብዬ ለህይወት ማሳወቅ ደግሞ ለእኔ ከሞት በላይ ያሳፍረኛል። ዝም ብላ ካየችኝ በኋላ ከእኔ ጋር መሄድ አትፈልግም አይደል አለችኝ። አይኖቿን እያየው አላውቅም ህይወት አልኳት አንገቴን ደፍቼ። ስሜት ይገባኛል። ማራኪክ አንተ ጋር ምን ያክል ቦታ እንዳላት መገመት አይከብደኝም። ለመጀመሪያ ጊዜ ከንፈሯን የሳምካት ልጅ፣ ለመጀመሪያ ጊዜ ፊልም ላይ የምታውቀውን የፍቅር ህይወት በእውን ያሳየች ሴት፣ በፍቅርም ለ2 ዓመታት ርቀት ሳይበግራችሁ በስልክ ብቻ እያወራችሁ ያልተለያያችሁ ጥንዶች፣ በስልክም ከ5,000 በላይ መልእክት የተጻጻፋችሁ፣ በየሳምንቱም ተደዋውላችሁ የምታወሩ፣ በመሃላችሁ በተፈጠረ አለመነጋገር ምክንያት ብቻ ለወራት ሳታወሩ ብትቀሩም በስተመጨረሻ ግን ረሳኛለች ብለክ የደመደምከው ነገር በተቃራኒ ከልብ ከማንም በላይ የምትወዳትን ፍቅርን ልረሳ አልቻልኩም ስትልክ ምን እንደሚሰማ አውቃለሁ። አንተ ለእሷ ያለ ስሜት እኔ ለአንተ ያለኝ ስሜት ስለሆነ በደንብ ይገባኛል። ሲጀምርም አባቴ ከኛ ጋር ሂድ ማለት አልነበረበትም። እኔ እኮ በጣም ደህና ነኝ። አንተን ባጣ ራሴን የማጠፋ መስሏቸው ነው። በፍጹም እንደዛ አላደርግም አለችኝና እስኪ ጨንቀኝ ድረስ ጥብቅ አርጋ አቀፈችኝ። ጉንጬንም ስማኝ በቆምኩበት ትታኝ ወደ በሩ ሄደች። በሩ ጋር ስትደርስ ዞር ብላ አየች። ፊቷ በእንባ ተሸፍኗል። ልቤን ስትበላኝ ወደ እሷ ሄጄ ላቅፋት ስል ወደ ውስጥ ገብታ በሩን ዘጋችው። እኔም ሰፈራቸውን ለቅቄ ወደ ድሬዳዋ ዩኒቨርሲቲ አመራሁ። መልእክቱ በተላከልኝ ስልክ ላይ ደወልኩ። ነገር ግን ቴሌ አሁን ማግኘት አይችሉም አለች። እስከምተኛበት ሰዓት ድረስ ደጋግሜ ብደውልም ሊሰራልኝ አልቻለም። ምን እየተካሄደ ነው? መልእክት ልኮ ስልክ ማጥፋት ምን የሚሉት ጉድ ነው? ጠዋት እንደተለመደው ወደ ክፍሌ ሄጄ እስከ ምሳ ሰዓት ተማርን። ቶኒ ምሳ በልተን ወደ dorm ገባው። ቴሌግራም መጠቀም በጣም ስለምወድ ስልኬን አወጣውና ገባው።
ትናንት በተላከልኝ መልሼ ስደውል እምቢ ባለኝ ስልክ ቁጥር አዲስ መልእክት ተላከልኝ።
እንዴት ነህ የኔ ጌታ? በመጀመሪያ የሚያናድድ ነገር አድርጌ ከሆነ በጣም ይቅርታ። ትናንት ያንን መልእክት እኔ ነኝ አዲስ ሲም ካርድ አውጥቼ የላኩልህ። ሁለት ልብ ሆነ ሳይክ በመሃል ተጨነኩና እንዲቆርጥልህ ብዬ እንደዛ አደረኩ። ስለ ፍቅር ካንተ አንድ የተማርኩት ትልቅ ነገር ቢኖር ራስ ወዳድ መሆን የለብንም የሚለውን ነው። እኔም ራስ ወዳድ መሆን አልፈለኩም። ከእኔ ይልቅ ለማራኪክ የበለጠ ስሜት እንዳለ በትንሹም ቢሆን አውቅ ነበር። ትናንት ግን ሙሉ በሙሉ አረጋገጥክ። መልእክቱንም እኛው ቤት እያለ ልልክልህ የፈለግኩት ፊት ላይ ምንም አይነት ስሜት እንደሚፈጠር ለማየት ነበር። ደግሞም አየሁት። አውቃለሁ፣ ምናልባት አንተ ትናንት ስትመጣ ከእናንተ ጋር እሄዳለሁ ልትለን ይሆናል። እንደዛ የምታደርገው ደግሞ የማራኪክ ፍቅር ሳይወጣልህ ለእኔ ስትል ብቻ እንደሆነ ግልጽ ነው። ይህ ደግሞ የኔን ራስ ወዳድነት አጉልቶ ያሳያል። አንተ በሕይወቴ ከመጣ ጀምሮ እንደ አዲስ መኖር ጀመርኩኝ። ብዙ ነገር አደረክልኝ። አንተ ያደረክልኝ ነገር ለአንተ ምንም መስሎ ሊታይ ይችላል። ለእኔ ግን ብዙ ነገር ነው። ብቻዬን ነበርኩኝ፣ ያውም እስር ቤት ውስጥ። አንተ ግን መጥተህ ፈታኸኝ። ፈተኸኝም ዝም አላልከኝም። ዓለሜን አሳየኝ። በአንድ ቤት ውስጥ ለ4 ዓመታት ተዘግቶብኝ በፊልም፣ በመጽሐፍና በሙዚቃ የማውቀውን ዓለም እጄን ይዘኝ አሳየኝ። በልብ ወለድ ላይ የምመኘውን ገጸ ባህሪ አላበስከኝ። እናቴ ሰታኝ ሰዎች የነጠቁኝን ሕይወት መልሰህ ሰጠኝ። ታውቃለህ፣ ከአንተ ጋር ያሳለፍኳት እያንዳንዷ ቅጽበት አሁንም ድረስ ፊቴ ላይ እየተመላለሱ እንደ አዲስ ነፍሴን ወደ ሰማይ ይልኳታል። ልለይህ መቼም አልፈልግም ነበር። ይህ ግን ሊሆን አይችልም። ከዚህ በኋላ እንደ በፊቱ ልጫን አልፈልግም። እኔ አንተ ብሆንም አንተ ግን የኔ አይደለህም። በግድ ደግሞ የኔ ላደርግ አልችልም። ምናልባት የፈጣሪ ሥራ አይታወቅምና ወደፊት አንድ ቀን አንተን ለኔ ካለ ተመልሰን ልንገናኝ እንችላለን። ይህ ደግሞ የኔ ወደፊቱ ብቸኛው ምኞቴ ነው። አሁን ስለ እኔ ይቅርና ካንተ አንድ የምፈልገው ነገር አለ። ማራኪን በጣም ትወዳታለህ። እሷ እንደ ቀድሞ ለመመለስ ደግሞ የሚቻልን ማድረግ አለብህ። ለፍቅር የሚከፈለውን ማንኛውም መስዋዕትነት ከፍለህ የራስህ እንድታደርጋት እፈልጋለሁ። ይህን ካደረግክ ሌላ ሁሉ ትርፍ ነው። ከዚህ ውጭ ግን ከ3 ዓመታት በኋላ ወደ ኢትዮጵያ ተመልሼ እመጣለሁ። ያኔ ግን ብቻህን ሆነህ ካገኘሁ የእናቴን ቀን ይስጠኝ አልለቅህም። ድል ባለ ሰርግ አግብቼ የራሴ አደርግሃለሁ። እስከዚያው ግን ፈጣሪ ጠብቅ። መልሼ እስካገኘ በጣም ትናፍቀኛለህ የኔ ጌታ
ይላል መልእክቱ። ባለሁበት ደንዝዤ ቀረሁ። እንደምንም ወደ ራሴ ተመለስኩና ከዶርም ወጥቼ ወደ እነ ሕይወት ቤት በረርኩ። ቤታቸው በር ላይ ስደርስ ግን ያጋጠመኝ ሕይወትን ለማግኘት ተስፋ አስቆራጭ የሆነ ነገር ነው። ቤታቸው ላይ በትልቁ በፖስተር ተደርጎና በር ላይ ደግሞ ወረቀት ላይ ማስታወቂያ ተጽፎ ተለጥፏል። የሚሸጥ የሚል በሶስት ቋንቋ የተጻፈ ነው። ከስር ደግሞ በስልክ ቁጥር ተጽፎበታል። ይሄ ማለት እነ ሕይወት ቤቱን ለቀው ወጥቷል ማለት ነው። ምናልባት ካሉ ብዬ በሩን በደንብ አንኳኳው።
ግን ሰሚ የለም። የህይወት ስልክ ላይ ደወልኩ። ጭራሹን አይሰራም። ተስፋ በቆረጠ አንጀቴ ወደ መጣሁበት ልመለስ አንድ እርምጃ ሳነሳ ከበራቸው ስር የሆነ ፖስታ አየሁኝና ዝቅ ብዬ አነሳሁት። ገና ስከፍተው የህይወት እንደሆነ በእጅ ጽሑፉ አወቅኩኝ። እዚህ እንደምትመጣ ስላወቅኩኝ ነው ይህንን ደብዳቤ ጻፍኩልህ። አየህ፣ አንተ አሁንም ድረስ ሁለት ልብ እንደሆንክ ነው። ትናንት እንደ ማራኪ ሆኜ መልእክት ስልክልህ ወዲያውኑ ፊትህ ተቀያይሮ አባቴ ጋር ጥለኝ ሄድክ። አሁን ደግሞ መልእክቱ የተላከልህ ከማራኪክ እንዳልሆን ስትረዳ ወደ እኔ ሮጠ መጣ። እየወቀስኩ አይደለም፣ ራስን በደንብ እንድታዳምጥበት ስለፈለግኩኝ ነው። አንተ በሁለት ሰዎች መካከል ቆመህ ልብህ እንደ ፔንዱለም ወደዛ ወደዚህ እያለብህ ነው። ይሄ ደግሞ ለአንተም ጥሩ አይደለም። መወሰን አለብህ፣ መቁረጥ አለብህ። ለዛ ደግሞ ጊዜው አሁን ነው። ማንንም ጣልቃ ሳታስገባ ከራስ ጋር የራስ የሆነ ንግግር አድርግ። አንድ ጊዜ ብቻ ሳይሆን 101 ጊዜ አስብ። ሁሉንም መርምር፣ የሚበጀውን ደግሞ ምረጥ። ያኔ ያንተ ብቻ ሳይሆን የብዙ ሰው ልብ ያርፋል። በዚህ ምድር ላይ ከአስከፊ በሽታዎች ሁሉ የላቀ ሕመም ቁርጡን ሳያውቁ ዝም ብሎ በተስፋ መቀመጥ ነው። አገኘው ይሁን አጣው ይሁን የኔ ይሁን ወይስ የሌላ እያሉ ቀን ከሌሊት ያለ እረፍት ማሰብና መጨነቅ የህመሞች ሁሉ አስከፊው ህመም ነው። እኔ ደግሞ የዚህ በሽታ ተጠቂ መሆን አልፈልግም። ወይ አንተ ብቻ ማሰብ ወይም ደግሞ አንተን እስከነመፈጠር መርሳት ይኖርብኛል። ይህን ደግሞ ለማድረግ ያንተን እርዳታ ያስፈልገኛል። አንተ በእኔ ላይ ያለ ተስፋና ለእኔ ያለ ፍቅር ለውሳኔ ይረዳኛል። ለዚሁ መልስ ደግሞ ከመሄዴ በፊት አንድ እድል ሰጥና ለመጨረሻ ጊዜ እንድንገናኝ አደርጋለሁ። የማገኝህ ያንተን የመጨረሻ ውሳኔ ለማወቅ ብቻ ነው። ያንቺ ነኝ ወይም ያንቺ አይደለሁም የሚለውን እንድታሳውቀኝ ብቻ፣ እንድታሳውቀኝ ብቻ። ይህን ለማድረግ ደግሞ ግዴታ ቃል ማውጣት አይጠበቅብም። ሰኞ 8 ሰዓት ላይ ድሬዳዋ ራስ ሆቴል እጠብቅሃለሁ። በቦታው ላይ በሰዓቱ ከተገኘህ ከኔ ጋር ለመሆን ፈቃደኛ እንደሆንክ እቆጥረዋለሁ። ከኔ ጋር ለመሆን ካልፈለግ ግን ወደ ቦታው መምጣት ራሱ አይጠበቅብህም። ለብዙ ደቂቃ የምጠብቅ እንዳይመስልህ። ባልኩበት ቦታና ጊዜ በተስፋ እጠብቅሃለሁ። እስከዚያው ግን በአካልም ሆነ በስልክ መገናኘት የለብንም። ከሁሉም ነገር ተገለህና ብቻህን ሆነ በንጹህ ሕሊናና ልብ በደንብ አስበህበት ላንተም የሚበጀውን ውሳኔ ትወስናለህ ብዬ አስባለሁ። ስለ ሁኔታው አባዬ ምንም አያውቅም። ይህንን የማደርገው ከሱ ተደብቄ ነው። ስላንተ ሁሉንም ነገር ነግሬው በጣም ተናዷል። ፍቅረኛ እንዳለ ሲሰማ ፊቱ እንዴት እንደተለዋወጠ ብታየው አታውቀውም። ከአሁን በኋላ እንዳገኝህ እንደማልፈልግም ነግሮኛል። እንደምንገናኝ ካወቀ ምን እንደሚያደርግ አላውቅም። ለማንኛውም ራስን ጠብቅ። እስከዚያው ግን ህይወት።